ATM ናት ወይስ ሚስት ናት? ATM ናት። خلاص ATM ናት እንጂ ሚስት አይደለችም። ያቺ ልጅ ምን ይላታል? ከዚያ በኋላ ልክ እሷ ሁለተኛ ጊዜ እሱ ጋር ስትሄድ የሴቶችን ፎቶ ሁላ እሱ ጋር አይቼ ነበር አለች። እና ታዲያ ምን አስበሽ ነው አሁን የጠየቅሽኝ አልኳት። እኔ የጠየቅኩ ያለሁት ምን ማድረግ አለብኝ፣ በጣም አፈቅረዋለሁ አለች። ከእሱ ጋር ስገናኝ ማንንም ወንድ አይቼም አላቅም፣ ምንም አላቅም። እሱ ነበር ሁሉን ነገር ያሳወቀኝ ምናምን ምናምን። እና አልኳት እና በቃ አንዳንዴ አሁን ደውዬለት አንተን ካጣው ራሴን አጠፋለሁ ስለው ክሎሮክስ እኮ 12 ብር ነው ያለኝ። አዎ እንደዛ ብሎኛል። 12 ሪያል ነው ክሎሮክስ፣ እሱን ገዝተሽ መጠቀም ትችያለሽ። 12 ብሩ ደግሞ ከሌለሽ የምትሰሪበት ቤት ፎቅ ስለሆነ ብዙም አያስቸግርሽም ይለኛል። እህቴ እኔ ምንም አልልሽም፣ خلاص የምትችይ ከሆነ ራስሽን እንትን በይ አልኳት። خلاص ራስሽን አድኚ፣ ይህ ሰው አንቺን ATM አድርጎሻል አልኩና ልክ እሷ መምከር ከጀመርኩ በኋላ ያቺ ነገር ትዝ አለችኝ። ለልጅቷ ነግሬ ሄዳ የተናገረችው ነገር እቺ ልጅ ሄዳ ከተናገረች ምን አውቃለሁ ምን አገባኝ አልኩና خلاص ራስሽን ጠብቂ፣ ሰላሙ አለይኩም። የወንድ ከንቱ ከምትሉ የሴቶችም ያው ነው፣ ምንም ልዩነት የለውም። ለከንቱነታቸው መንገዱን የሚያመቻቸው ሴቱ ነው። ከአንቺ ጋር ሲተዋወቅ እኮ ይህ ሰው እውነትም ፍቅርን ፈልጎ አንቺ ጋር መጥቶ ከሆነ ስለ አንቺ ብር እኮ ምንም አይመለከተው። ምንም ስንትና ስንት ወንዶችን እናውቃለን። 5 ሳንቲም የሚበሉት ነገር ሳይኖራቸው ለክብራቸው ሲሉ ለፍቅራቸው ሲሉ ፍቅራችን እንዳይበላሽ በሚል 5 ሳንቲም ሳይጠይቁ ምግባቸውን ሳይበሉ የሚኖሩ ሰዎችን እናውቃለን። ለክብራቸው ሲሉ ከውዝ ልጅቷን ስለሚያፈቅሯት የእሷ ፍቅር መገለጫ የሚሆነው ያንን ብር ባለመቀበል ነው። እሷ የራሷን ኑሮ እየኖረች ነው፣ ትኑረው። خلاص ብሩ መሰብሰብ ትፈልጋለች፣ ትሰብስብ፣ ችግር የለውም። ህይወትና ያን ነገር ደግሞ መደበላለቅ ከተጀመረ፣ ብርና ፍቅርን መደበላለቅ ከተጀመረ አይነጣጠሉም። ከዚያ በኋላ خلاص ብርና ፍቅር በጣም መጥፎ ናቸው፣ እንዳይገናኙ ጠብቁት። ትዳር ውስጥ በተለይ ትዳር ውስጥ ብርና ፍቅር እንዳይገናኝ ጠብቁ፣ ተጠንቀቁ። በጣም ብርና ፍቅር ከተገናኘ በእርግጠኝነት ያ ትዳር ከዚያ በኋላ ትዳር ሆኖ አይቀጥልም። በቃ ይጠባበቃል ሁሉም። ይሄኛውም 5 ሳንቲም ከጎደለብኝ ሚስቴ አይደለሽም፣ 5 ሳንቲም እንትን ካለብኝ ባሌ አይደለህም። ያ ነው የሚቀጥለው። ከዚያ በኋላ ጨዋታው በአጠቃላይ የቼክ ጉዳይ ነው የሚሆነው። ቼክና ATM ነው የሚሆነው خلاص እንጂ የፍቅር ጉዳይ ይቀራል ማለት ነው። እሷ የምታስበው አገር ቤት ገብቼ እንዴት አድርጌ ነው ብሩን የምካፈለው ነው። እሱም እንደዚያው። ስለዚህ ከዚህ በኋላ አሁን ላይ ወንደላጤ የሆናችሁ ወይ ደግሞ ሴተላጤ የሆናችሁ ሰዎች ምክሬን ተቀበሉኝና ቅድም እንዳልኳችሁ የእድሜ ነገርም እይታ ውስጥ ያስገባችሁ ትልቁ ነገር የዲን ነገር ይሁን። ሶስተኛው ነገር ደግሞ የማንነት የብር ጉዳይ ላይ በጣም ጠንቃቃ ሁኑ። ፍቅርና ብርን አትደበላልቁ። በቃ ፍቅርና ብር ለየቅል ናቸው፣ ለየቅል ናቸው። ፍቅርና ብር አንዴ ከተደበላለቀና የፍቅርን ምንነት በብር ደረጃ መለካት ከተጀመረ ያ ትዳር አደጋ ላይ ነው። على شفا جرف هار فانهار به የሚባለው ነው። የሆነ ገደል ውስጥ ለመግባት ጫፍ ላይ ደርሷል ያ ትዳር። ለምን ከጀመራችሁ 2 ወር አይሆነውም። ከብር ጋር ካስተሳሰራችሁት خلاص ትዳሩ already ፈርሷል። ምንም እንትን የለውም። ከዚህ በኋላ ግን ማስተካከልም ትችላላችሁ። እሱ ምንድነው? ትዳራችሁን ከብር አላቁት። አይታችኋል እንዴ? ብዙ ወንዶች እኮ ከሴቶች ጋር እየኖሩ ሴቷ ኢጃዛ ስትወርድ እኮ ይጨንቃቸዋል። አይታችኋል? ያን ነገር ይጨንቃቸዋል። ለምን ይመስላችኋል ያ ነገር? ከሷ የሚፈልጉት ብሩን ነው፣ እሷን አይደለም። እንዴ ባል እኮ ከሷ መፈለግ የነበረበት እኮ እሷ እሱ ጋር ስትመጣ ደስተኛ መሆኑ ነበረበት። እሷ እሱ ጋር ባለችበት ሰዓት እሷን በደንብ አድርጎ አስደስቶ ዘና ብሎ ከሷ ጋር እሷን ሸኝቶ እሷ ከሄደች በኋላ እሱም ወደ ስራው መመለስ፣ ስራ ቦታ ባለችበት ሰዓትም ይሄንን ጊዜ እያስታወሰች ደስ እንዲላት ማለት ነው። ለ5 ደቂቃ ለስሜት ብቻ ነው ደስ የሚሰኘው ደስ የሚያሰኛትም። ከዚያ ውጭ ግን ምንም ስለሷ ምንም አይመለከተውም ጭራሽ። ምክንያቱም ከሷ ጋር ብሩን አስተሳስሮታል፣ save አድርጎታል አእምሮ ውስጥ። በጣም አስቸጋሪ ነው። አስገባኝ ለምትሉ ቻርጅ ያልቋል። አንደኛ ነገር፣ ሁለተኛ ነገር ደግሞ እኔ ሰውን ኦንላይን የማስገባት ልምድ የለኝም፣ ይቅርታ አድርጉልኝ። የትዳር ነገር በተለይ በተለይ የአረብ ሀገራት ትዳር እየፈረሰ ያለው ትዳርንና ብርን ስላገናኙ ነው። አብዛኛው ትልቁ ችግር ትዳርንና ብርን ስላስተሳሰሩ ነው። ትዳርና ብር እስካልተለያየ ድረስ፣ ንግድና ትዳርን እስካለያየን ድረስ ትዳር ትዳር ሆኖ አይቀጥልም አበደን። አይታችኋል አንዳንድ ሰዎችን የኔ ባል እኮ 5 ሳንቲም አይጠይቀኝም ይላሉ። እነዚያ ሰዎች ሐታ ሲለያዩ የሆነ ናፍቆት አላቸው፣ የሆነ የሚያቃጥላቸው ናፍቆት አለ ውስጣቸው።
ፍቅሩ አይወጣላቸውም።
ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ያው እንዳያችሁት ይሄ ሁሉ ዛሬ የተፈተሹበት ቦታው ነው። ተጠንቀቁ ባላችሁበት ቦታ። አሁን እንደ በፊቱ ኢትዮጵያ ምናምን የምትላችሁ ብቻ አይደለም። ሁሉም ዜጋ ፈልጎ እየፈተሹ ያገኛሉ። ያው እንዳያችሁ አሰሩ። እነዚህ ሰዎች ያው ኢቃማ አለን ብለው ያልሆነ ኢቃማ ይዞ እየሰሩ ይገኛሉ። በዛ ላይ ደግሞ ቤታችሁ ውስጥ ያልሆነ ነገር ብቻ እነሱ ሕግ የማይፈቅድ ብቻ ነው የሚገኘው። እንደዚህ እያፈሱ ይገኛሉ። አላህ የሆነን ይሄ ክኒን መደንዘዣ ክኒን ነው፣ የሚያደነዝዝ ነገር ነው። ያው እንደ ሀሺሽ ነገር የሚጠቀም ክኒን አሉ አይደለም? እንደዚህ ነገር በውሸት ኢቃማ ይጠቀማሉ ማለት ነው። በዚህ ምክንያት በጣም እየበዛ ነው። እነሱም ብቻም አይደለም፣ ከእነሱ ጋር ተስማምቶ የሚሰራ ሰው ራሱ እየተያዘ ነው። ያው ይሄ እነዚህ የራሳችሁ ዜጋ ነው እየተጠየቁ ያሉት፣ ግን ከእነሱ ጋራ ተስማምቶ ነው የሚሰራ ስራ። እንደዚህ ነገርም ያለ በዚህ ምክንያትም በጣም እየበዛ ነው። ያው ቤት እየፈተሹ ነው እንዳያችሁ። ይሄ ሁሉ እቃ ይሄ ሁሉ ነገር ሰው የሚያደነዝዝ ሰው የሚያስጠላ ታውቃላችሁ አይደለም? የሚያሰክር ነገር ብቻ ነው። እዚህ ቤት አጠራቅመው ገብቶ አገኙት። ያው ቤቱ ዘግተናል ብለው ለጥፈዋሉ። እነዚህም ጋዜጠኛ የእነሱ ነገር ምን እንደሚሰሩ እየተናገረ ይገኛል ማለት ነው። በእንደዚህ ነገር በእንደዚህ ግፍ ስራ የሚሰሩ ሰዎች ለእኛ ላይም ጫና እያደረጉ ነው። ለመጀመሪያ የእኛ ነገርም ለእነሱ እያስቆጣ ይገኛል። አላህ የሆነን ራሳችሁን ጠብቁ እንላለን ባላችሁበት ቦታ። ሰላሙ አለይኩም።